እኔም ስፈቅድ ነው። እኔም ስፈቅድ ነው።
እኔም ስፈቅድ ነው። ዛሬ ነው የምናወራው።
እኔም ስፈቅድ ነው።
እመልስልሃለሁ።
እኔም ደግሞ ዛሬ አላወራም።
አብራራልሃለሁ። ከዛ በኋላ ዛሬው ነው የምንቀጥለው። እኔ እናንተ ምንም ቀጠሮ
አላወራም።
ታወራለህ።
ስታየኝ ይኸውልህ ከላይ ነው ፀጉሬ ሉጫ እንጂ ውስጡ እኮ dread ነው። ምን ማድረግ እንዳለብኝ አውቃለሁ እኔ።
ውስጡ ለምን ይኸውልህ dread አይደለም ለምን ምንም አይሆንም፣ ለምን ሹሩባ አይሆንም?
ይሄ ሉጫ ሲሆን ውስጡም ሉጫ ይመስልሃል እንዴ? እኔ ይመስልሃል እንዴ?
Okay ፓስተር፣ ምን እናድርግ መሰለህ፣ ሀሳቡን እኔ አሁን አብራራልሃለሁ። ከዛ በኋላ ምንም ቀጠሮ አያስፈልግም። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስም ስለ Trinity ዙሪያ ያነሳነውን ሀሳብ በደንብ አድርገን እናነሳዋለን።
አላነሳንምም። መጀመሪያ ደረጃ ቆይ አዳም፣ አላነሳንም፣ አላወራም። ከፈለክም ማን ነው የሚያስገድደኝ? እኔ
አሁን no፣ ይሄማ ይሄ አሁን እኮ force በማድረግ እኮ አይደለም እኮ።
አንተ እኔ አንድ ነገር ባልተዘጋጀውበት፣ ቆያ፣ ባልተዘጋጀውበት ነገር ላይ ዝም ብዬ አልቀባጥርም።
force በማድረግ ምናምን ሳይሆን force እያደረኩ አይደለም።
እኔ በተለይ ደግሞ በስላሴ ጉዳይ ሰፊ የሆነውን ቆይ አዳምጣ።
መቀባጠር አይደለም። መቀባጠር አይደለም ፓስተር፣ መቀባጠር አይደለም።
ቆይ ቆይ፣ ሰፊ በሆነው ቆይ አዳምጥ፣ ሰፊ በሆነው በስላሴ ጉዳይ ቆይ አዳምጥ።
አሁን የምናወራው ምናምነውን ነገር ነው። አሁን የምናወራው ምናምነውን ነገር ነው።
ስላሴ የሚለው ቃል ራሱ እኔ በምከተለው ቤተ እምነት ውስጥ የለም።
የምናወራው አንተ ለእምነቱ እንግዳ ነህ ፓስተር ሶፊ፣ ለእምነቱ እንግዳ ነህ።
አይደለም። እኛ ቤተ እምነት ውስጥ ስላሴ የለም። መቼም ያው ከኦርቶዶክስ እኮ የተወሰደ ነው።
ለእምነቱ እንግዳ ነህ ወይ? አሁን እኔ ጠየቅኩ። ቆይ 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 ቆይ። አሁን እኔ ጠየቅኩ ጥያቄ ለምሳሌ እኔ ክርስቶስ ለእኔ እንግዳ አይደለም። እኔ በክርስቶስ አምናለሁ። ያነሳውን ሀሳብ አብራራልሃለሁ ድጋሚ። ከዛ በኋላ ስለ Trinity ደግሞ እናወራለን። ለ Trinity አዲስ ነህ ፓስተር ሶፊ?
ስለ Trinity ደግሞ ለማውራት አልኩ እኮ ዝም ብዬ በደፈናው አላወራም።
እንግዳ ነህ?
ተራ ርዕስ አይደለም፣ ከባድ ርዕስ ነው።
በደፈናው አይደለም። እኔ እኮ አሁን ቆይ
ይሄን ቆይ አዳምጣ። ለምን አታዳምጥም? ነደገ እንዴ? እንኳን አደረሰ brother።
ለመስቀል በዓል ነው። እሺ እንኳን አብሮ አደረሰን። ያው ቢዘገይም እንኳን አብሮ አደረሰን።
እ?
ሶፊ።
አይ እቺን ነገር ካደረገ ደግሞ
በጣም አመን ሶፊ፣ ይኸውልህ ያነሳውን ሀሳብ አሁን እናወራለን። ቆይ አዳምጡ፣ ሁላችሁም አዳምጡ guys። ያነሳውን ሀሳብ አሁን ካወራን በኋላ ትምህርተ ስላሴ ለፓስተር ሶፊ እንግዳ ስላልሆነ፣ by the way ፓስተር ሶፊ ስለ ትህትና ነው እንደዚህ የሚያወራው፣ ሲያስተምር ስላላያችሁት ነው። እጅግ በጣም እጹብ ድንቅ የሆነ አንደበተ ርቱዕ የሆነ ሰው ነው። ስለዚህ ይህንን አጋጣሚ ደግሞ ተጠቅመን ምን እናደርጋለን መሰላችሁ? በጣም በፍቅር ትምህርተ ስላሴን እናነሳለን። ለምን ከተባለ ብዙ ሰው ነገረ ክርስቶስን የሚስተው ትምህርተ ስላሴን በሚገባ ጠንቅቆ ካለማወቅ ነው። ስለዚህ በደንብ አድርገን ትምህርተ ስላሴን በደንብ አድርገን እናወራበታለን። እንደውም አሁን እንደ ፓስተር ሶፊ ለበጣም ለብዙ time፣ በጣም ለብዙ ጊዜ ወደ 3 ዓመት ያክል ስንወያይበት የነበረው ሀሳብ ነው ትምህርተ ስላሴ። ስለዚህ እንደውም ለሌሎች ፕሮቴስታንቶችም አሁን እንደ ብርሃን ድንገት ፍንጣቂ ሊሆን የሚችል ሀሳብም ሊያስቀምጥልን ይችላል። ስለዚህ እናወራለን። እግዚአብሔር አምላክ ይርዳን። ፓስተር ሶፊም ከኛ ጋር ነው። ስላነሳው ሀሳብ አጠር አድርጌ ሀሳቡን አብራራላችኋለሁ። ከዛ በመቀጠል የምናደርገው ምንድን ነው? ገመድ ይዞ መጓተት እንዳይሆን ትምህርተ ስላሴ ላይ back እናደርግና ትምህርተ ስላሴ በመጀመሪያ ምንድን ነው? ለምሳሌ ፈለገ በአብ በወልድ በመንፈስ ቅዱስ ያምናል ወይ? እሺ፣ ፓስተር ሶፊስ በአብ በወልድ በመንፈስ ቅዱስ ያምናል ወይ? Okay፣ አብ ወልድ መንፈስ ቅዱስ ምን ማለት ነው? መጽሐፍ ቅዱስ እንደሚለው ነው ፈለገ የሚያምነው? ፓስተር ሶፊስ መጽሐፍ ቅዱስ እንደሚለው ነው የሚያምነው? ሶስትነታቸው እንዴት ነው? አንድነታቸው እንዴት ነው? ፓስተር ሶፊ የሚያምነው፣ ወንድም ፈለገ የሚያምነው መጽሐፍ ቅዱስ መሰረት አለው? በደንብ አድርገን በመጽሐፍ ቅዱስ ማስረጃ እያወራን እንሄዳለን። የሚዳኘን መጽሐፍ ቅዱስ ይሆናል ማለት ነው። Okay መልካም። ስለዚህ ፓስተር በዚህ ተስማምተናል፣ እንቀጥላለን።
ግን አንተ ስለ ኢየሱስ ስትጠየቅ ለብሮ ቶሎ ብለህ ወደ ስላሴ ትላለህ። ከዛስ አብ ለወልድ ምኑ ነው? ወልድ ደግሞ ለአብ ምኑ ነው? ከዛ ለክርስቶስ ምኑ ነው?
እኔ እሱን አይደለም የጠየኩህ ፓስተር።
ምናምን ብለህ አሁን ይሄ እዛ ውስጥ ምን አስገባ?
ቆይ ቆይ
የጠየቅኩ የአዲስ ኪዳን መካከለኛ ኢየሱስ ክርስቶስ ነው ወይ ብለህ ታምናለህ ወይ?
ክርስቶስ ከስላሴ የተለየ ነው እንዴ?
በኢየሱስ ላይ ያለ ቆይ ስጠይቅ ቆይ ልንገርህ
ክርስቶስ ከስላሴ የተለየ ነው ፓስተር?
አይደለም።
ክርስቶስ ከስላሴ የተለየ ነው ፓስተር?
በትምህርቱ አሁን ያነሳነውን ሀሳብ ነው እያልኩ ያለሁት። እባክህ እኔ አሁን
ክርስቶስ ግን ከስላሴ የተለየ ነው ፓስተር? ከስላሴ የተለየ ነው ክርስቶስ?
ኢየሱስ ወልድ አይደለም እንዴ? ምን ማለት ነው? ለምን የተለየ ነው ወይ ብለህ ጠይቃለህ።
እሺ በጣም ጥሩ። ስለዚህ ስለ Trinity ስናወራ ቆይ፣ ስለ Trinity ስናወራ ቆይ ፓስተር፣ ቆይ ስለ Trinity ስናወራ ፓስተር ሶፊ ቆይ ስለ Trinity ስናወራ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ እያወራን ነው።
ቆይ አዳምጣ። አይደለም የተጠየከውን አንተ ኢየሱስ በሚል ኢየሱስን glorify አድርገህ አውራ። የኢየሱስ ክርስቶስን የአዲስ ኪዳን መካከለኛነት ኢየሱስ ክርስቶስ በአዲስ ኪዳን ብቸኛው መካከለኛ ነው።
ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ እያወራን ነው። ምንም ይሄን dread ነው ሉጫን ያልኩህን ጸጉርን እንዳትነካ። ቆይ አዳምጠኝ፣ አዳምጠኝ።
እኔ አይደል ያነሳሁት ሀሳቡን እኔ የጠየኩህ እኔ መልስ የፈለግኩት እኔ አንተ ለምንድን ነው የምትጠይቀው?
ስላሴ ብለን ስናወራ ቆይ ፓስተር እኔ መልስ የፈለኩት እኔም እኮ መልስ ፈለኩ።
ሳጨርስ የጠየኩህን መልስ ለምን አትመልስም?
እኔ መልስ ፈለኩ። እኔም በጣም ጓጓ መልስ ለመስማት እኮ መልስልሃለሁ።
መጀመሪያ መልሱን
ከዛ በኋላ ግን እኔም የምፈልገው መልስ አለ።
እንዴ እንዴ እንዴ!
ይኸውልህ ሶፊ፣ አንተ መስማት የምትፈልገው መልስ አለ፣ እኔም ደግሞ መስማት የምፈልገው መልስ አለ። ትመልሳለህ አንተ።
አዎ እኮ መስማት የምትፈልገው መልስ ካለ ጠይቀኛ።
እኔ መልስልሃለሁ።
እኔን ጠይቀኝ።
ቆይ
እኔን ስትጠይቀኝ ለእንዲህ አይነት ጉዳይ ጥያቄ አለ።
ልጠይቅህ ነው። ልጠይቅህ ነው።
እኔ የአዲስ ኪዳን መካከለኛ ኢየሱስ ነው ወይ ብቸኛ መካከለኛ እሱ ነው ብለህ ታምናለህ ወይ? እስቲ አብራራ።
እሱን አይደለም የጠየቅኩህ።
እኔ ጋም ላሉ አንተ ጋም ላሉ አብራራ ስለ ስላሴ ትለኛለህ።
እሱን አይደለም። አብራራልሃለሁ። አብራራልሃለሁ አደል አላልኩም። አብራራልሃለሁ ያልኩህን በደንብ አድርገህ አዳምጥ። አብራራልሃለሁ። ካብራራውልህ በኋላ ግን ብዙ ፕሮቴስታንቶች በነገረ ክርስቶስ ላይ የሚስቱት ትምህርተ ሥላሴን ስለማይረዱት ነው ወይ ደግሞ ስላልተገነዘቡት ነው ብለን ስለምናምን በትምህርተ ሥላሴ ላይ ደግሞ ጥያቄ ጠይቃለሁ ነው እንድትመልስልኝ እፈልጋለሁ።
እኔ በምን ላብራራና ላስረዳ?
ትመልሳለህ።
የአዲስ ኪዳን ብቸኛ መካከለኛ ኢየሱስ ነው ወይ? ኢየሱስን ተናገርና አውራ። ከዛ በኋላ ወደሚቀጥለው
እኔ ኢየሱስን አልናገርም አላልኩም። ቆይ ምንድነው ፓስተር እንዴ? ትምህርተ ሥላሴ አንተ በአብ በወልድ በመንፈስ ቅዱስ አታምንም እንዴ ፓስተር? አታምንም እንዴ ፓስተር?
አሁን ስምንተኛ ነው ስጠይቀኝ፣ ስምንተኛ ነው ስጠይቀኝ።
ፓስተር ታምናለህ ወይስ አታምንም?
አሁን
አይደለም ስጠይቅ አሁን ሶስተኛ ነው። በአብ በወልድ በመንፈስ ቅዱስ ታምናለህ ወይስ አታምንም?
እሺ፣ ሁለቴ ስጠይቀኝ ምን አልኩ?
ሁለት ጊዜ ስጠይቅ አንደኛውን አምናለሁ ካልከኝ በኋላ ሁለተኛውን ደግሞ ዴምን እኔ ጸጉሬ ሉጫ ነው ስታየው ከላይ ውስጡ ግን dread ነው ያልከኝ። ሁለተኛውን ደግሞ ስጠይቅ አሁን ደግሞ ስጠይቅ ደግሞ ሁለቱን ስጠይቅ
አየህ፣ አንድ አባባል አለ፣ አንድ አባባል አለ ከሰማህ ሁለቴ ሰላምታ አንዱ ለነገር ነው ይባላል።
እኔ አባባሉ ምን ያደርግልኛል?
አየህ፣ አንዴ ስጠይቀኝ አዎ ካልኩ አራቴ ከጠየቀኝ ችግር አለብህ።
እኔ አባባሉ ምን ያደርግልኛል? ቆይ አይደለም፣ በፍጹም እንደውም አልመልስ ያለ ሰው ነው ችግር ያለበት። እኔ ስለማምነው ነገር ቆይ ስለማምነው ነገር ክርስቶስ ከስላሴ የተለየ ነው ወይ ነው?
አሁን በክርስቶስ ጉዳይ እያወራን እየተነጋገርን አልነበር እንዴ? ምን አገባ? እሱ ማን ጠየቀ?
እንዴት ነው የማያገባኝ እንዴ? ስለ ኢየሱስ ያገባኝ።
የተጠየቀው የአዲስ ኪዳን መካከለኛ ኢየሱስ ብቸኛ ነው ብለህ ታምናለህ ወይ? አዎ አምናለሁ፣ አይ አላምንም ብለህ መቀጠል ነው።
እመልስል መልሻለሁ። ቆይ ሲጀመር መልሻለሁ፣ ደግሜ አብራራልሃለሁ።
አባት እግዚአብሔር ሆይ አሁን በኃይል እመጣበታለሁ፣ በዚህ እመጣበታለሁ።
ግን ከዛ በኋላ በአብ በወልድ በመንፈስ ቅዱስ
ይህ ሰው አይምሮውን መንፈሱን ሁሉ እውቀቱን ሁሉ አሁን ተቆጣጠርኩት። በቃ ኢየሱስ ስል ነገሩን ወደዛ ወደዚህ የሚወስድበት አሁን አይኖቹና ትኩረቱ መንፈሱ በኢየሱስ ላይ እንዲሆን ጸልያለሁ።
በስላሴ ታምናለህ ወይ ያላችሁ ጻፉላችሁ please። ሶፊ ጋር ሄዳችሁ please በጌታ ልለምናችሁ ሁላችሁም ሶፊ ጋር ሄዳችሁ በስላሴ ታምናለህ ወይስ አታምንም እያላችሁ ጻፉለት።
አሜን።
በቃ ሶፊ፣ እኔ አሁን የጠየኩህን ጥያቄ በመጀመሪያ አዳምጠኝ። እንዴ ደምረው ምን እያደረክ ነበር?
እንዴ?
ደሜ ምንድን ነው ተጠግተህ ተመለስክ?
የረጨው spirit መጥፎ ነው። ፈለገ መመለስ አለብህ እናቴ።
Okay። አይ ምን እኔ እኮ ድንገት ደርሶ ሲመለስ እና አሁን ምን እናደርጋለን መሰላችሁ guys፣ ስለ ነገረ ክርስቶስ
Spirit ኡ ከባድ ስለሆነ ያው ትመልሷል።
ምን
ወንድማችን ፓስተር ሶፊ አንስቷል። ቅድም መልሰናል፣ አሁንም እንመልሳለን። ከዛ በኋላ ግን በትምህርተ ስላሴ ዙሪያ ደግሞ እናወራለን። ለምንድን ነው የምናወራው? ምክንያቱም አንደኛ ፓስተር ሶፊ እጅግ በጣም የምንወደው እጅግ በጣም የምናከብረው የፕሮቴስታንት ወንድሞቻችን መምህር ነው። ስለዚህ እንደሱ polite ሆኖ የሚያብራራ ሰው ልናገኝ አንችልም በእውነቱ። ስለዚህ ይሄንን በስነ ስርዓት ሊያስረዳን የሚችልን የፕሮቴስታንት መምህር ቁጭ እናደርግና በመጽሐፍ ቅዱስ ማስረጃ በትምህርተ ሥላሴ ዙሪያ የፕሮቴስታንት ወንድም እህቶቻችን ቆይ ቆይ እኔ ethics ኡ ይቅርብኝ ፓስተር፣ ቆይ ethics ኡ ይቅርብኝ ፓስተር፣ ቆይ አንድ ጊዜ።
ስለዚህ ምን እናደርግ መሰለ፣ የእኛ ethics ኡ ምን አለ መሰለ ደግሞ ልደትንና
እኔ እኮ ከረፍት መመለስ እኮ ነው። ለምንድን ነው ይሄን ያክል ግን የምታስጨው? አሞኝ ነው የገባሁት አይደለ ፓስተር? ከረፍት መመለሴ ነው። ትምህርተ ስላሴ ሲባል ሲጀመር ይሄን ያክል further ም መሄድ የለብንም። ምክንያቱም ፓስተር ቅድም አንተ እንዳልከው በአብ በወልድ በመንፈስ ቅዱስ ታምናለህ። ክርስቶስ ማለት ከሶስቱ ቅዱስ አንዱ ቅዱስ የእግዚአብሔር አብ የባህሪ ልጅ የሆነ ነው። Okay። ስለዚህ ስለ Trinity ም እናወራለን። ፓስተር ሶፊን እናነሳለታለን፣ እንጠይቀዋለን። በመጽሐፍ ቅዱስ የማስረጃ ደግሞ በፍቅር ይመልስልናል። እናመሰግናለን። ፓስተር ሶፊ ተስማምተሃል አይደል? Comment ኡ እንዳለ ታምናለህ ወይስ አታምንም እያሉ ነው። ተስማምተሃል አይደል? እንቀጥል። ኔትወርክ ነው ፓስተር? ኔትወርክ ነው። ፓስተር በስላሴ ታምናለህ ወይስ አታምንም እያላችሁ please comment ላይ ጻፉለት። እየተቆራረጠም ቢሆን ጽሁፉ ሊታየው ስለሚችል ሁላችሁም please እባካችሁ ጻፉለት፣ ጻፉለት please ሁላችሁም ሁላችሁም ጻፉ please። ፓስተር
እንትን ነው እሱ አሁንም እንትን የሚለው ምንድን ነው? መካከለኛ የሚለውን አሁን ብትጀምርለት ይነቃል። የኢየሱስ ክርስቶስ መካከለኝነት
ምንም ችግር የለውም። እናብራራለታለን፣ እንነግረዋለን። ከዛ በኋላ ግን በትምህርተ ስላሴ ዙሪያ በመጽሐፍ ቅዱስ በነገራችን ላይ እኔ እዚህ comment section ላይ በኋላ እድል እሰጣችኋለሁ። አንድ በአንድ ትገባላችሁ። ትምህርተ ስላሴ እውነት በአብ በወልድ በመንፈስ ቅዱስ ማመናችሁ በመጽሐፍ ቅዱስ የማስረጃ የምታስረዱ ፕሮቴስታንቶች ካላችሁ እናወራለን። እውቀት አይደለም ትምህርተ ስላሴ ለእናንተ በኋላ
እኔ አሁን የጠየኩ ይኸውልህ የጠየኩ ኢየሱስ ክርስቶስ የአዲስ ኪዳን ብቸኛ መካከለኛ ነው ወይ ብዬ ስጠይቅ አንተ ትዘልና ወዴት ትሄዳለህ? ዘለ ስላሴ ትለኛለህ።
እናወራለን። ፓስተር ሶፊ ኢየሱስ ክርስቶስ ከሶስቱ ቅዱስ አንዱ ቅዱስ ነው ወይስ አይደለም? ነው ወይስ አይደለም? ባጭሩ
ቆይ ስም በቃ ኢየሱስ ወልድ ነው ብዬ ቅድም ነገርኩህ እኮ ጨረስን። አሁን 10 ጊዜ
ነው ወይንስ አይደለም? ነው ወይንስ አይደለም?
ስናወራ
ለምንድን ነው እንደዚህ የከበዳችሁ? ቆይ ለምን ቆይ እኔ ለምን እዚህ ክፍል ላይ ስንደርስ ለምንድን ነው ሁሉም ሰው ወራጅ አለ የሚለው? የሆነ ነገር እየሸተተኝ ነው፣ ደስ የማይል ነገር እየሸተተኝ ነው ያለው ፓስተር።
የጣድከውን ነገር check አድርገው።
ከባድ ነው።
ከሸተተ የጣድከውን ነገር check አድርገው።
ፈለገ አትናቴዎስ ያዝ፣ ወጥሮ ወጥሮ ፈለገ አትናቴዎስ።
እኔ የሆነ ነገር እየሸተተኝ ነው። እኔ አሁን የጠየኩት ጥያቄ
እኮ check አድርግ። ምን እንደጣድክ ቤት ውስጥ
ሶፊ ያነሳውን ሀሳብ ቅድም ተመልሷል። አሁንም ሁለተኛ ጊዜ እንመልሳለን። ነገር ግን አንድ
አልመለስክልኝም፣ አልመለስክልኝም።
ፕሮቴስታንት
ስለ ኢየሱስ አውራ በቃ ምንም እኔ ከኢየሱስ ስለ ኢየሱስ አውራ። ለምንድን ነው? ቆይ ልንገርህ፣ ስለ ኢየሱስ አውራ ስል
ኢየሱስ ክርስቶስ ከስላሴ የተነጠለ ነው ወይ? ከስላሴ የተነጠለ ነው ክርስቶስ
አሁን ተነጠለ አልተነጠለ አትበል። ስለ ኢየሱስ አውራ በቃ። ስለ ስላሴ ቀጥሎ እናውራለን።
ነው ወይንስ አይደለም?
አሁን ስለ ኢየሱስ ከሶስቱ አንዱ ቅዱሶች ከሆነው አንዱ ወልድ ስለሆነው ኢየሱስ ክርስቶስ እናውራ።
ልናወራ ነው። እኔ መልስልሃለሁ፣ እኔ መልስልሃለሁ ፓስተር።
የት አለ?
ቆይ እኔን አዳምጠኝ። እኔ መልስልሃለሁ። እኔ እኮ አለሁ፣ እኔ አለሁ እኮ የት ሄድኩኝ ፓስተር?
እንዴ በጌታ ፊት እኔ መልስልሃለሁ፣ ግን አንድ ቅድመ ሁኔታ አስቀምጬልሃለሁ። በመጀመሪያ ኢየሱስ ክርስቶስ ከሶስቱ ቅዱስ አንዱ ቅዱስ ነው ወይንስ አይደለም?
ነው። በቃ ከነሱ አንዱ ስለሆነ እኮ ነው ስለ ነገረ ክርስቶስ እንነጋገር እያልኩ ያለሁት፣ እያወራሁ ያለሁት።
በጣም ጥሩ።
ነገረ ክርስቶስ እንጨርስና በኢየሱስ ዙሪያ እናውራና አይደለም።
ነው ብለናል። ስለዚህ ነገረ ቅዱሳንን አሁን እያወራን ያለነው።
በቃ እኔ አሁን ይኸውልህ ስለ ስላሴ አሁን አላወራም።
ነገረ ቅዱሳን አይደለም ፓስተር።
አይ እኔ አሁን በቃ ስለ ስላሴ አሁን አላወራም። ቅድም ተናግሬያለሁ እኮ።
ስላሴ ሲባል ስናወራ ስለ ስላሴ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ነው።
አላወራም ስለ ስላሴ የጀመርነው ቆይ አዳምጣ። ይኸውልህ ደምረው ፍረደን። ቆይ አንዴ ደምረው ይፍረድ።
እኛ ስናወራ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ እያወራን ነው።
ደምረው ፍረደው።
ስለዚህ ይሄ
አይደለም እኔ የፈለግኩት ከስላሴ አንዱ የሆነው ወልድ
ጀመራችሁ አሁን አሁን ምንድነው?
ቆይ
እኔ ልግባ፣ መሀል ላይ ልግባና መጀመሪያ የጀመራችሁበት ሀሳብ አለ።
Please ቆይ ደሜ ቆይ ደሜ ቆይ ቆይ
መጀመሪያ የጀመራችሁበት ሀሳብ አለ።
የጀመርነው አለ።
ቆይ ደሜ ቆይ ቆይ ደሜ ቆይ አዳምጡ።
አዎ።
አንተ ያነሳውን ጥያቄ እኛን መልስ።
ለምን ይኸው ዳኛ እንኳን ታስጨንቃለህ? ለምን ታስጨንቋለህ? ነገረ ክርስቶስ ላይ እናውራ። የጀመርነው በኢየሱስ ክርስቶስ የአዲስ ኪዳን መካከለኛነት ብቸኛነቱ ላይ፣ ብቸኛ አስታራቂነቱ ላይ አንስተን በእሱ ታምናለህ ወይ ብዬ ጥያቄ ጀመርኩ። እሱን እናውራ እንጨርስ። ነገረ ክርስቶስ ላይ እሱን እንጨርስ። ከዛ በኋላ ወደሚቀጥለው እንሄዳለን።
በቃ ከዛ በኋላ በትምህርተ ስላሴ ዙሪያ ደግሞ እኔ የምጠይቅ ጥያቄ አለ፣ ትመልስልኛለህ።
ችግር የለም አልኩኝ እኮ፣ እሱን እንጨርስ መጀመሪያ። ነገረ ክርስቶስ እስከ ጠዋት ስለማያልቅ አትጠይቀኝም ማለት ነው።
በጣም ጥሩ። በቃ አይ no፣ ይሄንን ሀሳብ no ሶፊ እንዳትረብሽ በኋላ። አሁን እኔ ከቀደም ጀምሮ ቅድመ ሁኔታ ያስቀመጥኩልህ እሱን ነው ሶፊ። በመጀመሪያ ያነሳውን ጥያቄ መልስልሃለሁ። ከጨረስኩ በኋላ እኔ ማብራራቴን ከጨረስኩ በኋላ ወደ ጥያቄ እገባለሁ። ስጠይቅ ስለምፈልግ እኔ ብቻ ጠያቂ ነኝ ማለት አይቻልም።
አይደለም ጥያቄ አለኝ ገና እኮ። ነገረ ክርስቶስ ላይ አይደለም ያነሳነው ነገረ ክርስቶስ ነው።
አይ እኔ ብቻ ጠያቂ እኔ ብቻ ጠያቂ ነኝ አይባልም።
ቆያ አይደለም ትጠይቀኛለህ አንተም ስለ ኢየሱስ።
ቆይ No አይሆንም፣ እንደዛ አይሆንም።
ስለ ኢየሱስ ነው የምናወራው።
No እኔ አዳምጥ፣ እጠይቅሃለሁ፣ ትመልስልኛለህ።
ስለ ኢየሱስ ነው የምትጠይቀኝ።
እንዴ ስለ ስላሴ እጠይቅሃለሁ። እኔ ደግሞ አንተን ስለ ስላሴ
እኔ ደግሞ ስለ ኢየሱስ ነው የፈለኩታ።
እንዴ አንተ እኮ ስለ ነገረ ክርስቶስ ጠይቀኝ። አይ የለም እኔ ስለ ስላሴ ነው የምፈልገው አላልኩም። የአንተ ጥያቄ ነገረ ክርስቶስ ስለሆነ Okay።
ትችላለህ፣ ትችላለህ፣ ትችላለህ።
ለምሳሌ ክርስቲያኖች ቆይ አረ ሶፊ በጌታ አረ ፓስተር ሶፊ አረ እባክህ እባክህ አዳምጠኝ።
No. ትችላለህ፣ ትችላለህ። No ማለት ትችላለህ።
እችል ነበረ ግን ክርስቲያን ስለሆንኩ ኦርቶዶክስ ስለሆንኩ ግን የጠየቀውን ጥያቄ እመልሳለሁ።
No No እኔ ይኸውልህ ስለ ስላሴ ተዘጋጅቼ አዳም
ስለምንድን ነው የጠየቀው? እመልሳለሁ ስል መከራ፣ ኧረ ቆይ አዳምጠኝም ስል መከራ።
አንድን ርዕስ ነው እኔ የማወራው። እኔ በፍጹም እኔ ራሱ እንደዚህ ስላሴ የሚለውን ራሱ የመጽሐፍ ቅዱስ ላይም ስለማላውቅ
እኔ ብቻ ልጠይቅ ማለት አይቻልም። ቆይ
ጥያቄ አልጠየቅኩም እኮ እኔ ስለ ነገረ ክርስቶስ እናወራለን።
እኔ ብቻ ልጠይቅ ማለት አይቻልም። እኔ ብቻ ልጠይቅ ማለት አይቻልም።
ከዛ አንተ ስለ ኢየሱስ ክርስቶስ መካከለኛነት ታወራና ከዛ ደግሞ እኔ ማወራለሁ።
እመልስልሃለሁ። አሁን እመልስልሃለሁ። ከዛ በኋላ እኔ በመጽሐፍ ቅዱሴ ደግሞ ማስረጃ ትምህርተ ስላሴን እጠይቃለሁ። እኔ ደግሞ የፕሮቴስታንቶች ትምህርተ ስላሴ ዙሪያ ላይ ያላቸው ትምህርት በጣም ግራ የሚያጋባ ስለሆነ እጠይቅሃለሁ። ከዛ ትመልስልኛለህ።
ስለዚህ ፕሮቴስታንቶች ከሆነ ቆያ ፕሮቴስታንቶች ከሆነ ግራ ያጋቡ ስታገኛቸው ጠይቃቸው ታዲያ።
አንተ ፕሮቴስታንት ነህ አይደለም?
አይደለም እኔ ወንጌል
አንተ ኦርቶዶክስ ነህ እንዴ? ወንጌል
ወንጌል አማኝ።
ቆይ ምንድን ነህ አንተ?
አማኝ የትኛው?
ወንጌል ክርስቲያን ወንጌል አማኝ።
እኮ የትኛው?
ፈለገ የሚልን ስማው እንጂ ፈለገ የሚልን መስማት አለብህ።
አዎ እኮ ስማ። አንተ ማን ስለሆንክ ነው ለእሱ የምታግዘው?
እንዴ የአባቴ ልጅ እኮ ነው።
ወንድሜ ነዋ።
ስለዚህ በቃ እኮ በቃ ሂዷ ታዲያ ሂዷ አብራችሁ ሂዷ።
በክርስቶስ ወንድም እኮ ነው። የት ነው የምንሄደው?
ለምን ባለማተብ ሁለታችን ባለማተብ ቅዱስ ቁርባንን ነጭ ልብሳችንን ለብሰን የምንካፈል ምርጥ ወንድሜ ነው አባቴ brother።
የት ነው የምንሄደው? ሶፊ ፕሮቴስታንት አይደለህም?
እኔ ወንጌል አማኝ ነኝ።
እኮ ወንጌል አማኝ ነን የሚሉ እኮ በጣም ብዙዎች ናቸው። የትኛው ቤተ
አዎ የኔ ይኸውልህ ታውቃለህ አይደል? ቆይ የኔ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት ውስጥ አባል የሆንኩ በዛ ህብረት ማድረግ እዛ
እዛ ውስጥ 64 ቤተ እምነት አለ። 64 ቤተ እምነት አለ። አሁን የጠራኸው የማህበር ስም ነው።
በቃ ምንም አሁን ይኸውልህ ወደ ሌላ እኔ አዳምጠኝ።
እኔ ወደ ሌላ አልሄድኩኝም።
ወደዛ ወደዚህ ይኸውልህ ወደዛ ወደዚህ ወደዛ አትበል።
እኔ ወደ ሌላ አልሄድኩኝም። እዛ ውስጥ 64
ወደ ጥያቄያችን
እዛ ውስጥ ይኸውልህ፣ ቆይ 64 ቤተ እምነት አለ።
ወደ ሀሳባችን በቃ ወደ ሀሳባችን እንሂድ።
አሁን የጠራኸው
64
ወደ ሀሳብ
የማህበር ስም ነው። ቆይ አንድ ጊዜ አይደለም ወደ ሀሳብ የሚሄደው እንዴ?
4000 64,000
እምነት ከሌለው ሰው ጋር እንዴት እናወራለን?
ወደ ሀሳባችን በቃ ወደ ኢየሱስ እንሂድ።
ቆይ እንደማመጥ እንጂ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የማህበር ስም እንጂ የቤተ እምነት መጠሪያ አይደለም።
ወደ ኢየሱስ። አይደል? ተሳስተሃል፣ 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 ተሳስተሃል።
አሳየኝ። እሺ፣ ማስረጃ ላሳየህ ነው። ማስረጃ ላሳየህ።
እኔም ላሳየህ አንዴ። ሲጀመር ከስሙ ጀምሮ ከስሙ ጀምሮ ተሳስተሃል፣ ተሳስተሃል።
ተሳስቻለሁ አይደል? ቆይ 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 አይ አልተሳሳትኩም።
አሁን ለምን ወደ ኢየሱስ ለምን
እሺ ማስረጃ ላሳይ።
ወደ ኢየሱስ
ለምን ሌላ ነገር ለምን ትጀምራለህ እንዴ? በመጀመሪያ እምነትህን ሳናቅ እንደው ምንም ነገር አናወራም።
ወደ ኢየሱስ ቀጥታ ወደ ኢየሱስ ወደ ኢየሱስ እንሂድ።
እምነትህን ነግረን ቆይ ተሳስተሃል አልኩህ አንድ ጊዜ ቆይ ላሳይህ።
ወደ ተነሳንበት።
ቆይ
አልፈልግም። በቃ እኔ እሱንም ተወው።
ቆይ አንድ ጊዜ
ወደ ኢየሱስ እንዴ እስቲ ኢየሱስ በል በቃ ምንድን ነው?
ተሳስተሃል ብለኸኛል።
አልተሳሳትክም። ወደ ኢየሱስ እንሂድ።
ሐሰተኛውን ነው እውነተኛውን?
ወደ ኢየሱስ ቀጥታ። አሁን ጉዳዩ ወደ አዲስ ኪዳን መካከለኛ የሆነውን ወደ ጠየኩ ጥያቄ ወደ ኢየሱስ ሂድ።
ሐሰተኛውን ነው ወይንስ እውነተኛውን ነው?
ወይኔ አሁን በቃ ኧረ እባክህ እባክህ ፈለገ እባክህ እባክህ።
ቆይ አንድ ጊዜ ላሳየህ።
ስለ ኢየሱስ ነው የፈለግኩት። በቃ ርዕሴ council ም ርዕሴ አይደለም፣ ጴንጤነትም ርዕሴ አይደለም።
እኔ ርዕስ ነው አላልኩኝም። ቆይ ቆይ እዚህ ጋር አንድ ነገር ይሰመርበት።
እኮ ርዕሳችን የአዲስ ኪዳን
አንድ ሰው ቆይ አንድ ሰው እምነት ሳይኖረው መጽሐፍ ቅዱስን እኔ ተረድቼዋለሁ፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ማለት አይችልም። አንተ ደግሞ ፕሮቴስታንቶች በትምህርተ ሥላሴ ዙሪያ ቆይ ቆይ No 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 ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ይሄንማ በመጀመሪያ እናንሳ።
አሁን እንዲናርግሽ እንዲናርግሽ እንዲናርግ እሺ እንዲናርግ ሁሉንም ነው የምትለው?
አይደለም፣ ሁሉንም ነው አይደለም የምለው።
በቃ እውነተኛው የሆነውን ኢየሱስ ክርስቶስን እናንሳ።
አንድ ቤተ እምነት አይደለም። 64 ቤተ እምነት ነው ብያለሁ አላልኩም? 64 ቤተ እምነት ነው ብያለሁ አላልኩም? አሁን ቅድም የጠራው
በቃ 64ቱን ተወና ወደ አንዱ ኢየሱስ እንሂድ።
ብያለሁ አላልኩም?
64ቱን ተወና ወደ አንዱ ኢየሱስ እንሂድ።
ብያለሁ ወይንስ አላልኩም? ቆይ እኔ 64 ነው ብያለሁ ወይስ አላልኩም?
አረ ምንድነው የሆነ ትምህርት ያለው ነገር እናውራ። ምንድን ነው ትምህርት ያለው ነገር እናውራ።
አዎ እኮ ወደ አንዱ ኢየሱስ እንሂድ
ቆይ ሁሉም ነገር ቆይ አንድ ጊዜ
ጊዜያችን ምንድን ነው? አንተ ጥያቄ ምን ፈልገህ ነው? ቆይ ፈለገም አሁን ፈለገ ማን ነው ምን የፈለገ ሀሳብ ምን እንደሆነ ወይ ተረዳውና ምትመልስለት ከሆነ ትመልስለታለህ።
ቆይ አንድ ጊዜ ቆይ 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 ቆይ
Otherwise አንተም የምትጠይቀውን ጥያቄ ፈለገ የሚመልስልህ ከሆነ እኛ ቁጭ ብለን እንማራለን። ገባ? የፈለገን ሀሳብ ተረዳው።
እሱን ነው እኮ የፈለኩት። በቃ ይሄ ነው እኮ ይሄን ነው እኮ
ቆይ አንድ ጊዜ የኔን ሀሳብ ፓስተር ሶፊ ተረድቶታል።
እኮ ምንድን ነው የፈለገን ሀሳብ ተረዳው።
ቆይ የኔን ሀሳብ ፓስተር ሶፊ ተረድቶ እኔ ቆይ ቆይ
እኔ ምንም አልተረዳሁትም፣ አልገባኝም። እኔ ምንም አልገባኝም እውነት ለመናገር።
ቤተ እምነት የት ነው አንተ?
እንደ የኢትዮጵያ ወንጌል አማኞች ህብረት council ውስጥ ነኝ። እንደ ስለ ኢየሱስ እናውራ።
ድምጼ ይሰማል guys?
የጀመርነውን ሀሳብ
ድምጼ ይሰማል?
አዎ ይሰማል።
እሺ ቤተ እምነት የት ነው አልከኝ ሶፊ?
እንደዚህ ይላል፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው ነው የሚለው።
ቤተ እምነት የት ነው? ቆይ በመጀመሪያ ስለጠየኩ ነገር በመጀመሪያ የጠየኩ ነገር ሳትመልስ ወደ ሌላ ሀሳብ አንሄድም።
ከዛ ምን አለ? እኮ ይኸው ራሱንም ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበረ።
የጠየኩ ነገር እኔ mute አድርጎኛል ማለት ነው። ሶፊ እኔ mute አድርገሃል ማለት ነው።
አላረኩም። እኔ ለምን mute አደርጋለሁ? ምን አድርገኝ?
ስለዚህ ሳወራ አዳምጠኝ። በመጀመሪያ የጠየኩ ጥያቄ ምንድን ነው ፓስተር ሶፊ? ስለጠየቅከው ጥያቄ እንድናወራ በተመሳሳይ አንተ ያነሳውን ጥያቄ ከመለስኩልህ በኋላ በትምህርተ ሥላሴ ዙሪያ ደግሞ ፕሮቴስታንት ሰዎች ትምህርታቸው ግራ ስለሚያጋባ ጥያቄ አነሳለሁ አልኩ።
አሁን መሀል ላይ ለምን መጥተህ መጀመሪያ
ቤተ እምነቴ ፕሮቴስታንት አይደለም። ስለዚህ እነሱ ስታገኝ ጠይቃቸዋል።
አሁን አንተ እውነታውን ለምን አትነግረኝም?
ቤተ እምነት የት ነው ስልህ የኢትዮጵያ ወንጌል
አዎ፣ ቆይ እኔ ላስረዳልህ።
አይደለም።
ቆይ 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 ያወጣሁትን መረጃ ላሳየህ።
ቆይ ፈለገ እኔ ላስረዳልህ። ቆይ ፈለገ እኔ ላስረዳልህ።
ቆይ አንድ ጊዜ እኔ እኮ ደከመኝ እኮ።
ቆይ እኔ ላስረዳው። የአንተን ሀሳብ ላስረዳው እኮ። ቆይ ላስረዳው። እኔ የአንተን ሀሳብ ላስረዳው። አሁን ፈለገ እያለ ያለ ምንድን ነው? ከአንተ ጋር ሳወራ የትኛው denomination ን ወክለህ ነው የምታወራው? በወንጌላውያን አብያተ ክርስቲያናት ውስጥ 62 የተለያየ denomination ያላቸው ቤተ ክርስቲያኖች አሉ። አንተ ጴንጤቆስጣል ነህ፣ አርሚኒዝም ነህ፣ ፕሮቴስታንት ነህ፣ ወይም ደግሞ ሉትራን ነህ? ከየትኛው ወገን ነህ አንተ? ይሄ መልስለትና ከዛ በኋላ discussion ኣችሁን ቀጥሉ። ከየትኛው ወገን ነህ? ጴንጤቆስጣል ነህ? በመንፈስ ቅዱስ ታምናለህ?
በጣም ቆንጆ አሁን ተረድቻለሁ። በጣም ቆንጆ ሀሳብ ነው ያነሳኸው።
እነዚህ ሁሉ ነገር ምን አገባችሁ? ኬትስ ቢሆን ስለ ኢየሱስ እናውራ ነው እኮ ያልኩህ። ምን አገባ? እኔ atheist ም ብሆን እንኳን ምን አገባ?
እኔ የምልህ ቆይ አንድ ይሄን ልበልና ትቀጥላለህ። ቆይ ቆይ ይሄን ልበልና ትቀጥላለህ። ፈልዬ እኔ የምልህ ቆይ አንተ ሆድ ውስጥ እንትና ገባልህ እንዳልክ ገባልህ ስለ ኢየሱስ እናውራ የሚለው
እየተነሳ ነው። ስለሱ እኮ ነው የተነሳ ነው። ስለ ኢየሱስ ክርስቶስ የአዲስ ኪዳን መካከለኛነት ነው ያወራ ነው። መጀመሪያ ይሄን ሁሉ ሰዓት መተን ከአንድ ሰዓት በኋላ ከየት denomination ለምን ጠይቀኝ ለምንድን ነው?
እሺ መልካም። ለምን እንደጠየቅኩ ልንገር። አሁን እኔን ደግሞ አዳምጠኝ ሶፊ። አሁን እኔን ታዳምጠኛለህ። ምክንያታዊ ስለሆንኩኝ ምክንያቱን accept ታደርግና ወደ ሀሳቡ እንገባለን። መልካም። የመጀመሪያው ትልቁ ነገር በትምህርት ስለ ነገረ ክርስቶስ ስናወራ በጣም ብዙ ፕሮቴስታንት ወንድሞቻችን ነገረ ክርስቶስ ላይ ምን ይላሉ ብዬ ጀመርኩልህ። ይስታሉ። ለምን ይስታሉ ብለን ጀመርን። በትምህርተ ሥላሴ ላይ ያላቸው መረዳት በጣም ውስን ስለሆነ ይሄ ግልጽ ነው። ይሄ በጣም ግልጽ ነው። እያንዳንዱ ፕሮቴስታንት ያውቀዋል። በትምህርተ ሥላሴ ላይ ያለው መረዳት በጣም ደካማ ነው። ከመጽሐፍ ቅዱስ እውነት የራቀ ነው።
አሁን እሱን ምናል አንተ ለምንድን ነው ወንድምህን ደካማ ነው የምትለው?
እኮ እሺ፣ እስክጨርስ
ለምን ትላለህ? ወንድምህን በእንደዛ እንዴት አንተ መንፈሳዊ ሰው ነህ።
እኔ ወንድሞቼን አይደለም። ለምሳሌ ቆይ አንተ ፀጉር አለ የለህም?
እንዴት እንደዚህ ትላለህ?
አለ።
እንዴት እንደዚህ ትናገራለህ?
ደምረው ፀጉር አለ የለውም? ምሳሌ እኮ ነው እኔ የሰጠሁት እንዴ።
እንዴት እንዲህ ደካማ እንዴት ትላለህ?
ፓስተር ቆይ አንድ ጊዜ አዳምጠኝ።
እንዴ ስለምን ትላለህ?
እሺ አልልም አልልም ፓስተር አልልም።
እንዴ ተው እንጂ።
ስለዚህ እንደዚህ እናደርጋለን።
አንተ በርትተህ ከሆነ ያበረታ ጌታ ነው እኮ ያበረታ።
ስለዚህ እንደዚህ እናደርጋለን።
መጽሐፍ ቅዱስ ሰው በኃይሉ ችሎታ አይበረታም ይላል።
እሺ፣ ስህተት ነው።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ እንዳለ ወንድሞች ላይ እንዴ?
ስህተት ነው ፓስተር። እስኪጨርስ አዳምጠኝ። እኔ እሺ ተሳስቻለሁ። እሺ እኔን አዳምጠኝ እስኪጨርስ አዳምጠኝ። ይኸው በቃ ይኸው አሁን ጀመርኩ ፓስተር።
እኮ ለምንድን ነው ስለ ኢየሱስ ክርስቶስ መካከለኛነት በሰውነት
ይኸው ጌታዬ ሆይ። እኔ እመልስልሃለሁ እመልስልሃለሁ እመልስልሃለሁ። ነገር ግን ፕሮቴስታንት የሆኑ ሰዎች የፈለገ ይሁን ቃል አጠቃቀም ላስተካክል፣ በክርስቶስም በትምህርተ ሥላሴም ያምናሉ ብለን አናምንም። እኛ ክርስቲያኖች ደካማ ምናምን የሚለውን ቃል ላስተካክለው፣ አያምኑም ብለን እናምናለን። ስለዚህ ምን እናደርጋለን? በተመሳሳይ በትምህርተ ሥላሴ ላይ ደግሞ ለአንተም ጥያቄ እናቀርባለን። አንተ ብቻ ጠያቂ አትሆንም። አንተ ለጠየቀው ጥያቄ እኔ እመልሳለሁ። እኔም ደግሞ ለማነሰው ጥያቄ ፓስተርዬ በመጽሐፍ ቅዱስ የማስረጃ ትመልስልኛለህ። በቃ ይሄ በሰላክ
አዎ እመልሳ እመች አልኩኝ እኔ ግን ያንተን የአዲስ ኪዳን መካከለኛ ኢየሱስ ክርስቶስ ብቸኛ መሆኑን ትነግረኝና የኔን አረዳድ ደግሞ እነግርሃለሁ።
በቃ ትመልስልኛለህ። እነግርሃለሁ።
ከዛ ደግሞ ስለ ስላሴ እናወራለን አልኩኝ እኮ።
በቃ ይኸው ጀምረናል፣ እንቀጥላለን። ፓስተር ሶፊም የሚያምንበትን ነገር ከነገረን በኋላ ቀጥታ የምንሄደው ክርስቲያኖች ወደ ጥያቄው ነው። ወደ የትኛው ጥያቄ? ቀድሞ እንዳልነው ወደ ትምህርተ ሥላሴ። እሺ ክርስቶስ ኢየሱስን የኦርቶዶክሳውያን መካከለኛ
ትምህርተ ስላሴ ጋር አንሄድም። አትድከም፣ አትድከም።
ትምህርተ እንዴ እኔ ትምህርተ ሥላሴ ላይ ነው ጥያቄ የምጠይቅህ። ልመልስ ስል አሁን ከእንደገና ጣልቃ ገባ ሰው እኔ እንድመልስ አልፈለግክም። ትምህርተ ሥላሴ ላይ እኔ ለአንተ ጥያቄ አለኝ።
አይደለም ይኸውልህ፣ አዎ ትምህርተ ስላሴ ላይ የምታነሳውን ጥያቄ አይደለም።
ሶፊ ቆይ ፓስተር ነህ አይደል?
ይኸውልህ ቆይ ስማ፣ ትምህርት ቆይ አንድ ነገር ልንገርህ።
ፓስተር ነህ አይደል? ሶፊ ቆይ ፓስተር ነህ?
ትምህርተ ስላሴ ላይም ልጠይቅ የፈለግከው ከዚህ በፊት ቆይ ስማኝ፣ ከዚህ በፊት ከብዙዎች ጋር አውርተንበታል።
ፓስተር ነህ ሶፊ? ቆይ
ቆይ አዳምጣ።
ሶፊ ፓስተር ነህ?
ከብዙዎች ጋር ቆይ በቃ አሁን እኔ አሁን ዲያቆን ነህ ብያለሁ።
እኔ አይደለሁም።
በቃ አንተ ላትሆን ትችላለህ። እኔ ደግሞ ፓስተር ነኝ፣ መጋቢ ነኝ። ስሜ ይናገራል። ፓስተር ሶፊ ይላል። በቃ መልሼ
ፓስተር ነህ ሶፊ። ስለዚህ ፓስተር ነህ።
አዎ፣ ስለዚህ
ስለዚህ በትምህርተ ሥላሴ ዙሪያ ላይ church ውስጥ ያሉ አማኞች የምታስተምረውን ትምህርት እዚህ እናወራበታለን።
አንተ የፈለግከው እይ፣ ቆይ አዳምጣ፣ አንዴ አዳምጥ እስቲ። አንተ ሀሳብህን ልንገርህ፣ የአንተን ሀሳብ ከዚህ በፊትም እኮ አውርተናል። አንተ አሁን ኩነትን አንስተህ ለማውራት ስለፈለግ ስላሴ ላይ ገባህ?
አይደለም አይደለም አይደለም።
ሌላ ምንም ቆይ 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 አዳምጥ።
በፍጹም።
ቆይ ወይኔ እኔ ወይ ወደ ቤት ልሂድ እንዴ እኔ ትቼ
አሁን ቤት አይደለም እንዴ?
እኮ ምን ላድርግ? በራሴ ቤት ነው እኮ ሰላም እያሳጣኝ ያለው። ሌላ ከሆነ ቤት ብዬ እኮ ነው እንደ
እንዴ እኔም እኮ በራሴ ቤት እኮ ነው ሰላም እየነሳኝ ያለው እኮ።
እና ታዲያ
Church ውስጥ የምታስተምረውን ትምህርት እኮ ነው የምናወራበት።
እንዴ? ቆይ አዳምጣ መጀመሪያ። የአንተ ሁለቱ ጓደኞች እኔ ጋር disciple ይማራሉ ወይ ሶስተኛ ሰው መጥተህ ትማራለህ?
አረ ጌታዬ፣ አረ ጌታዬ፣ እኔ እንደዚህ በጣም ደክሞኝ በጣም አሞኝ ነው የመጣሁት። እኔ ከገዳም በዚህ አይነት ይቀበለኛል ብዬ ጭራሽ
እኔ ራሴ ጉንፋን ሲያንደባልለኝ አንድ ሳምንት ስንደባለል ቆይቼ ነው የተነሳሁት።
አንተም ባይለቅ ጥሩ ነው ፓስተር። ምን እናደርግ መሰለህ፣ አሁን ያነሳውን ሀሳብ እኔ መልሳለሁ። ካመለስኩ በኋላ አንተ እኔ ስለ ራሴ ቤተ እምነት መናገር እፈልጋለሁ ያልካቸውን ሀሳቦች ታነሳለህ። ከዛ በኋላ በትምህርተ ስላሴ ዙሪያ እኔ ለአንተ ጥያቄ አለ። በፍቅር ኩነት ምናምን አይደለም እናነሳው።
እኔ ደግሞ
ምን ራሱ እንደሆነ እኔ አልገባኝ። ምንድን ነው ኩነት?
እሺ ቆይቶ ግድ የለም። እኔ አሁን ስለ ኢየሱስ መካከለኛነት የአዲስ ኪዳን መካከለኛ ነው፣ ነገረ ኢየሱስን ነገረ ክርስቶስን እናውራ ተባብለናል። እሱን እያወራን ነው። ከጨረስን በኋላ ደግሞ ስለ ስላሴ ነገረ ስላሴ ላይ እንገባለን። የፈለግከውን ነገር ከዛ እያነሳን እናሄዳለን። ስለዚህ መጀመሪያ ነገረ ክርስቶስ ላይ አስተምረን። አንተ ኢየሱስን ማውራት ለምንድን ነው የሚከብድ? ቆይ
በቃ እንደ አረኛ ክርስቲያኖች ነን። ሐሰተኛው ኢየሱስ እንጂ ሊከብደን የሚችለው ስሙን መጥራት እውነተኛው ጌታ ኢየሱስ ክርስቶስ በመስቀል ላይ ዋጋ የከፈለልን የነፍሳችን ቤዛ፣ እሱንማ ስሙን እንዴት መጥራት እንፈራለን? ነበር። ስለ ሐሰተኛው ኢየሱስ ግን ይደብረናል። ይህ አሁን እኔ ሐሰተኛ ቦታ ላይ የሚጠራውን ኢየሱስ ጥራ ብባል ቅር ሊለኝ ይችላል። እያንዳንዱ ኦርቶዶክስ ሐሰተኛ የሆነውን ኢየሱስ ስሙን መጥራት ቅር ሊለው ይችላል። እውነተኛውን ጌታ okay፣ ስጋውን የቆረሰልን ደሙን ያፈሰሰልን የነፍሳችን ቤዛ የሆነውን እንዴ ትምክህታችን እኮ ነው እንዴ! ሁላችሁም
አንድ መጨረሻ አሁን አንተ ብቻ በቃ ስለ ነገረ እንደውም ስለ ነገረ ስላሴ ነው የምንገባው ከዚህ በኋላ ችግር የለም። ይህን ጥያቄ ብቻ መልስልኝ። ቅድም አንድ በጣም ዋነኛ ነገር ተናግረህ አልፈለገ አንተ ከተናገርክ የሆነ ወደ ቁም ነገር ልምጣና ምን ብለህ ተናገርክ? የአዲስ ኪዳን መካከለኛ ብቸኛ የሆነው ኢየሱስ ክርስቶስ እንደሆነ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አንስተህ ተናግረሃል። በሰውና በእግዚአብሔር መካከል ያለ ኢየሱስ ክርስቶስ በሰውነት እኛን ይመስላል፣ በመለኮት ደግሞ እግዚአብሔር አብ አይደለም። ይህ ሳይሆን አዎ አይደለም በለኝና ካልሆነ ፍጹም ሰው ፍጹም አምላክ እንደሆነ ትቀበላለህ።
ፍጹም ሰው ፍጹም አምላክ ነው ማለት of course በስጋው እኛን መስሎ የመጣው ፍጹም አምላክ ስንል ደግሞ ከሶስቱ ቅዱስ አንዱ ቅዱስ መለኮት የሆነው ክርስቶስ ኢየሱስ ነው።
መለኮትነትንም ይዟል ማለት ነው። ከኢየሱስ ክርስቶስ ውጪ ፍጹም ሰው ፍጹም አምላክ የሆነ ወይም መለኮት የሆነ አለ ከኢየሱስ ውጪ?
በፍጹም ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ብቻ ነው።
Okay። ቅድስት ድንግል ማርያም መለኮት አይደለችም? ሰው ብቻ ናት?
እንዴ ምን ጥያቄ አለው?
ስለ ኢየሱስ አንተ ራስህ ጥፋት አጠፋህ። Mariology ለምን ትገባለህ?
አይ
አይደለም፣ አይ አይደለም። በቃ ስለ ነገረ ስላሴ ነው የምንሄደው። በቃ
እና ስላሴ ሲጠይቅ ስላሴን እየጠየቀ
ስለ ድንግል ማርያም ስለ ድንግል ማርያም
እኮ በቃ እዛ ውስጥ እንገባለን ተባባልን እኮ በቃ ገባን እኮ በቃ ተውኩ።
ስለ ድንግል ማርያም ያነሳው ከምን
ስለ ኢየሱስ አልፈልግም፣ ስለ ነገረ ስላሴ እናውራ ሲል በቃ ፈለገ ካልፈለገ ለምን እኔ ለምንድን ነው በግድ ነው?
ሶፊ አይ እኔ አልፈለግኩም አላልኩም። ይኸው እየመለስኩኝ ነው።
አላለም።
ቆይ ግን ድንግል ማርያምን ከመለኮት አይነት angle ተመልክተህ የጠየክበት ነገር ምንድን ነው? ለምሳሌ እንደዛ እንድጠይቅ ያደረገ ነገር ምንድን ነው?
አዎ በጣም አሪፍ። ለምንድን ነው እንደዛ ያሰብኩት መሰለ? ከማድረግ ጋር የተያያዘ ስለሚነሳ አድርጋለች የሚል concept ስለነበረ ከዚህ በፊትም ከልደት ጋር አንስተነው ስለነበረ ያን ጫፉን ነክተህልኝ አልፈ በቃ ይሄኛውን ርዕስ ዘግተህ ነው ነገረ ስላሴ ስለፈለክ እዛ ላይ እንድታነሳና ጥያቄዎች ጠይቀኸኝ ከዛ በኋላ እኔም አላቅም አላቅም እያልኩ መልሼልህ እንድንጨርስ ነው።
እሺ መልካም፣ ሁለት መልስ መልስልሃለሁ። የመጀመሪያው ነገር ወደ ትምህርተ ስላሴ ነው የምንገባው። ቆይ ሁላችሁም አዳምጡ፣ ጸጥ በልና አዳምጡ ሁላችሁ። የመጀመሪያው ነገር አምላክነት መስፈርት ያለው ነገር አይደለም። የሆኑ ሰዎች ለምሳሌ የሆኑ ሰዎች ነው ያልኩት ለአምላካቸው መስፈርት ያወጣሉ። የማይበላ፣ የማይጠጣ፣ የማይተኛ፣ የማይለብስ እያሉ ይሄ በራሱ ክርስቲያኖች አስምሩበት። ይሄ በራሱ ጣዖት አምልኮ ነው። ሰዎች ከልባቸው አፍልቀው የሆነን ሀሳብ በልባቸው የሚቀርጹ ከሆነ we call it በቃ ይሄ ጣዖት አምልኮ ነው ብለን ማለት ነው። ለአምላክነት መስፈርት የለውም። አምላክነት በመሞት፣ ባለመሞት፣ በማድረግ፣ ባለማድረግ የምንወስነው ነገር አይደለም። አምላክ የምንለው ቅድመ ዓለም የነበረ፣ ዛሬም ያለ፣ ወደፊትም የሚኖር፣ አልፋና ኦሜጋ፣ ሁሉን ያስገኘ፣ ሰማይን ያለባላ ምድርን ያለ ካስማ ያጸናው እርሱን ነው። በአካል ሶስት በመለኮት አንድ ይሆናል። Okay፣ ስለ ድንግል ማርያም ማድረግ ካነሳው አይቀር ግን ድንግል ማርያም ሞታለች ብለህ ታምናለህ አይደለ ፓስተር ሶፊ?
አሁን ለምን ጠይቀኛል ነው የጠየቅኩህን ጥያቄ።
ማስረጃ አምጣ አልልህም። ታምናለህ ወይስ አታምንም ነው የጠየቅኩህ ሶፊ። ለምንድን ነው ጥያቄ
የምን ማስረጃ ነው የጠየቅኩህ? መልስ መልሰህ ጥያቄ በጥያቄ ለምን እኔ እኮ ነው የምታወራኝ አይደል?
እየመለስኩልህ ነው።
እኔ ፈለገ at least 10 ዓመት ስጠይቅ ነው የኖርኩት።
ስመልስልህ ጌታ ሆይ አዳምጠኝ።
እኔ 10 ዓመት ነው ስጠይቅ የኖርኩት።
ድንግል ማርያም ሞታለች ብለህ ታምናለህ ወይንስ አታምንም እኮ ነው። እምነትን እኮ ነው የጠየቅኩህ።
የእኔን እምነት?
ያንተ እምነት፣ አዎ፣ የጎረቤትህን ሳይሆን ያንተን።
ወንጌል አማኝ፣ ወንጌላውያን አማኝ ነኝ።
የጎረቤት
ካልመለስክልኝ እኔ እንጃ። ድንግል ማርያም እንደሞተች
እንዴ ምንድን ነው እምነት አልከኝ? ወንጌል አማኝ ነኝ አልኩ።
ወይንስ አታምንም? አይደለም፣ በዚህ ጉዳይ ላይ ያለህን እምነት ነው የጠየቅኩህ። አሁን እኔ ከመለኮት ጋር አያይዘ ያነሳው ሀሳብ የእሷን እርገት ነው። በጣም ምን ያክል ደግሞ በጣም የማይገናኝ ሀሳብ እንደሆነ እኔ ደግሞ ላስረዳ ነው። ድንግል ማርያም እንደሞተች ታምናለህ ወይንስ አታምንም? ፓስተር ሶፊ።
ምንድን ነው የምትጠይቀኝ? እኔን ነው እያልኩ ያለሁት እኮ ስለምንድን ነው?
አንተ በዚህ ጉዳይ ላይ ስላለህ እምነት ድንግል ማርያም እንደሞተች ታምናለህ ወይንስ አታምንም? ምላሹ አዎ አምናለሁ ወይ አይ አላምንም።
እኮ አንተ አንተ ይኸውልህ፣ ቆይ እሺ፣ የአዲስ ኪዳን ብቸኛ መካከለኛ ኢየሱስ ነው ብለህ ታምናለህ ወይስ አታምንም?
የትኛው ነው የምታምነው? ወዴት ደግሞ ሄድከው? ይሄን ሀሳብ ሳንጨርስ ወዴትም አንሄድም ፓስተር። ወደዛ ሀሳብ ይኸውልህ፣ ወደ ቀኝም ወደ ግራም ወደ ፊትም ወደ ኋላ የምንመለሰው
እኔም ወዴትም የአዲስ ኪዳን መካከለኛ ኢየሱስ መሆኑን ሳጨርስ እኔም የትም አልሄድም። ቆይ አንተም ቆይ።
እኔ እኔ አልጀመርኩምም አልጨረስኩምም።
No, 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 no።
እኔ አሁን 14 ሀሳብ ስታነሳ 14 ሀሳብ ላይ ሶፊ ማርያም ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ please።
ቆይ። No ቆይ፣ እኔ አንድም እስካሁን አንድ ያላወራሁም ሰው ይታዘብ፣ ይኸው ይታዘብ።
አሁን 14 ጥያቄ ሲነሳ ትልቅ ሀቅ ያለው አንተ ጋር ይመስላችኋል ሰዎች። ሶፊ፣ ሰዎች ይደነጋገራል። ስለዚህ ምን እናድርግ?
አይደለም እኔ ሀቁን አልፈልግም።
ቆይ የያዝነውን
አንተ ጋር ይሁንልህ። እኔ እኮ አሁን ይኸውልህ ሀቀኛ ለመሆን አይደለም መጽሐፍ ቅዱስ እንደዚህ ይላል፣ አፈር ነህና ወደ አፈር ትመለሳለህ፣ አፈር ነህ ወደ አፈር ትመለሳለህ።
ፓስተር ቆይ፣ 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 ቆይ አንድ ጊዜ ኧረ እኔ እብነ በረድ ነህ መቻልኩኝ። እኔ እብነ በረድ ነህ መቻልኩኝ። እኔ አንተ ጠጠር ነህ መቻልኩኝ። ፓስተር እንዲህ እኔ አሁን የጠየቁ ጥያቄ በመጽሐፍ ቅዱስ ላይ ድንግል ማርያም እንደሞተች ታምናለህ ወይንስ አታምንም? እምነትህ ምንድን ነው?
እንደዚህ እናድርግ። አንድ ነገር የአዲስ ኪዳን ብቸኛ መካከለኛ ኢየሱስ ክርስቶስ ነው ብለህ ታምናለህ?
የጠየቁ ጥያቄ በመጀመሪያ የጠየከኝን ልመልስልህ።
ወደ ተነሳንበት ሀሳብ እንሂድና
ፓስተር ሶፊ ቆይ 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 እባክህ እባክህ፣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም።
እባክህ እባክህ
ስለዚህ ጥያቄውን ትመልሳለህ፣ አብረን እንቀጥላለን።
አንተ የተጠየቀው ለምን አትመልስም?
ስለ ድንግል ማርያም ጠይቀኝ። ስላሴ ጋር ጀምረህ ቆይ ስለ መካከለኛ እያወራን ድንግል ማርያምን አነሳ።
መጀመሪያ እኔ እኮ የሚያንገበግበኝ ነገር እኮ
ስለዚህ ስመልስልህ ደግሞ እጥፍ ብለህ ደግሞ ሌላ ቦታ ትሄዳለህ። ፓስተር የያዝነውን እንጨርስ። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም።
እኔ እኮ የሚያንገበግበኝ ነገር እኮ ነው ይሄ። ለምንድን ነው የሚያንገበግብህ በለኝ።
ምንድን ነው? ውሃ ጠጣበት። ቡርቴ የለችም። ውሃ ጠጣበት ፓስተር። እንዴ ድንግል ማርያም እንደሞተች ታምናለህ ወይስ አታምንም? ፓስተር መጽሐፍ ቅዱስ ታምናለህ አይደል?
እኔ የሚያንገበግበኝ ነገር አንድ ነገር ልንገርህ።
ታምናለህ ወይስ አታምንም?
መጽሐፍ ቅዱስ አፈር ነህና ወደ አፈር ትገባለህ ይላል።
አውቆ የተኛ ቢቀሰቅሱት አይሰማም። ችግር የለውም።
ከአፈር የተሰራ ሁሉ ወደ አፈር ገብቷል።
በዚህ ዙሪያ ቆይ፣ በዚህ ዙሪያ አሁን እኔ ቤቴ ሀሳብ ሰጣለሁ። ጥያቄ ካለ ፓስተር እናና እንወያያለን። እሺ
አይደል? እኔ አሁን የአዲስ